ኢየሱስ ያድናል። እዚህ መጽሐፍ ቅዱሶቻችንን እንከፍትና አንድ የእግዚአብሔር ቃል አንብበን ከዛ ወደ ሌሎች እንቀጥላለን ማለት ነው። ክብር ለኢየሱስ ይሁን። መጽሐፍ ቅዱሳችሁን ሁላችሁም አውጡና ሐዋርያት ሥራ ምዕራፍ 14 ላይ ገብተን እናነባለን ማለት ነው። መነሻ የሆነ ዘንድ ይህ ቃል የእግዚአብሔር ቃል ክቡር ስለሆነ ቁመን በእግሮቻችን እናነባለን፣ የምትችሉ ማለት ነው። በጌታ በኢየሱስ ክርስቶስ ስም አነባለሁ። አሜን። በኢቆንዮንም እንደ ቀድሞ ወደ አይሁድ ምኩራብ ገብተው ከአይሁድና ከግሪክ ሰዎች ብዙ እስኪያምኑ ድረስ ተናገሩ። ያላመኑት አይሁድ ግን የአሕዛብን ልብ በወንድሞች ላይ አነሳሱ፣ አስከፉም። ምልክትና ድንቅ በእጃቸው ይደረግ ዘንድ እየሰጠ ለጸጋው ቃል ስለመሰከረው ስለ ጌታ ገልጠው እየተናገሩ ረጅም ወራት ተቀመጡ ይልና ቁጥር 4 የከተማውም ሕዝብ ተከፍለው እኩሌቶቹ ከአይሁድ እኩሌቶቹም ከሐዋርያት ጋር ሆኑ። አሕዛብና አይሁድ ግን ካለቆቻቸው ጋር ሊያንገላቷቸውና ሊወግሯቸው ባሰቡ ጊዜ አውቀው ልስጥራና ደርቤን ወደሚባሉት ወደ ሊቃኦንያ ከተማዎች በእነርሱም ዙሪያ ወዳለው ሀገር ሸሹ። እስኪ ሸሹ በሉ። እሺ። በዚያም ወንጌልን ይሰብኩ ነበር። ምንን ይሰብኩ ነበር? እስኪ ወንጌልን ይሰብኩ ነበር በሉ። አዎ፣ በዛም ሄደው ወንጌልን ይሰብኩ ነበር። ወንጌል የሚሰብኩበት ምክንያት ቀጣይ ይነገራል። ኢየሱስ ያድናል። ምን ይላል? ቁጥር 8 በልስጥራንም እግሩ የሰለለ ከእናቱ ማፀን ጀምሮ አንካሳ የሆነ ከቶም ሂዶ የማያውቅ አንድ ሰው ተቀምጦ ነበር። ይህም ሰው ጳውሎስ ሲናገር ይሰማ ነበር። እርሱም ትኩር ብሎ ተመለከተውና ይድን ዘንድ እምነት እንዳለው ባየ ጊዜ በታላቅ ድምፅ ቀጥ ብለህ በእግርህ ቁም አለው። ብድግ ብሎም ተነስቶ ይመላለስ ነበር። ሕዝቡም ጳውሎስ ያደረገውን ባዩ ጊዜ ድምፃቸውን ከፍ አድርገው በሊቃኦንያ ቋንቋ አማልክት ሰዎችን መስለው ወደኛ ወርደዋል አሉ። በርናባስንም ዲያ አሉት፣ ጳውሎስንም እርሱ በመናገር ዋና ስለነበር ሄርሜን አሉት። በከተማውም ፊት ቤተ መቅደስ ያለው የዲያ ካህን ኮርማዎችና የአበባን አክሊሎች ወደ ደጃፍ አምጥቶ ከሕዝቡ ጋር ሆኖ ሊሰዋላቸው ወደደ። ሐዋርያት በርናባስና ጳውሎስ ግን ይህንን በሰሙ ጊዜ ልብሳቸውን ቀደው ወደ ሕዝቡ መካከል እየጮሁ ሮጡ። እንዲህም አሉ፣ እናንተ ሰዎች ይህንን ስለምን ታደርጋላችሁ? እኛ ደግሞ እንደናንተ የምንሰማ ሰዎች ነን። ከዚህም ከንቱ ነገር፣ እስኪ ከዚህም ከንቱ ነገር በሉ። አሁን ከንቱ ከሆነ ነገር ወደሆነ ወደሚጠቅማቸው ዘወር እንዲሉ ነው ወንጌል እየተሰበከ ያለው። ክብር ለኢየሱስ ይሁን። ወደሚጠቅም ነገር ዘወር የሚያደርግ ወንጌል ብቻ ነው። ስለዚህ ሌሎች ሁሉ በከንቱ ነገር እድሜ የሚጨርሱ ስለሆነ እድሜን ከሚጨርሱ ከንቱ ነገሮች ወደ እግዚአብሔር ወደ ዘወር እንዲሉ ወንጌልን ይሰብካሉ። ስለዚህ ምን ይላል? እኛ ደግሞ እንደናንተ ሰው የምንሰማ ሰዎች ነን። ከዚህም ከንቱ ነገር ሰማይና ምድርን ባህርንም በእነርሱም ያለውን ሁሉ ወደ ፈጠረ ወደ ሕያው እግዚአብሔር ዘወር ትሉ ዘንድ ወንጌልን እንሰብካለን ይላል። ክብር ለኢየሱስ ይሁን። እግዚአብሔር ሆይ እናመሰግናለን። በዚህ ቃል ላይ ታላቅ ብርሃን ወደኛ ልብ ይምጣ። የቃልን ማዕድ ባርክልን። በቃል ላይ አይኖቻችን ይከፈቱ። ጸጋ በመካከላችን ቃልን ያብራራልን። በነገር ሁሉ ተመስገን። በወደድከው በአንድ ልጅ በኢየሱስ ክርስቶስ ስም አሜን። ተቀመጡ። የእግዚአብሔር ስም ይባረክ። እዚህ ክፍል ላይ የሐዋርያት ሥራ ምዕራፍ 14 ላይ ስናነብ ወንጌል የሚሰበክበት ዓላማና ሰዎች ወደ ወንጌል መጥተው ልባቸውን ከሰጡ በኋላ ወደ ማን እንደሚመጡ የሚያሳይ የእግዚአብሔር ቃል ነው። ክብር ለኢየሱስ ይሁን። ስለዚህ በሌሎች ከተማዎች እነ ቅዱስ ጳውሎስ እና በርናባስ ወንጌልን ሲሰብኩ በወንጌል አላምን የሚያሉ እልከኛ የሆኑ በሕግም በሌላ ጣዖታትም እግር ስር ወድቀው እግዚአብሔርን የሚያስደስት ሕይወት ሳይሆን ሌላ ሕይወት እየኖሩ ያሉ ሰዎች እግር በእግር እየተከተሉ ሲያሳድዷቸው ወደ ሌሎች ከተማዎች ተሻገሩ። ክብር ለኢየሱስ ይሁን። ወደ ሌላ ከተማ ሄደው ወንጌልን ምን ማለት ጀመሩ? መስበክ ጀመሩ። ምክንያቱም እዛ ሄደው የገቡበት ከተማ ህዝቡ ሁሉ ያመልካል። የሚያመልከው ነገር ግን የሚመለክ ነገር ሳይሆን ፍጡር ነው። ስለዚህ ሲያመልኩ ዲያ የሚባል ለጣዖት የሚያመልኩ ሄደው ማን ፊት የሚንበረከኩ ናቸው? ጣዖት ፊት የሚንበረከኩ ናቸው። ክብር ለኢየሱስ ይሁን። ሁሉን ነገራቸውን ለማይረባ ነገር እየሰጡ እየተንበረከኩ እድሜያቸውን ለሚጨርሱ ለእነርሱ እግዚአብሔር ወንጌልን ይሰብኩለት ዘንድ ላካቸው። ሂደውም እንደተላኩበት መሰረት ወንጌልን ሰበኩ። እስኪ ከኔ ጋር ወንጌልን ሰበኩ በሉ። ኢየሱስ ጌታ ነው። ወንጌል ምንድነው? አንደኛ የሚያደርገው እዚህ ክፍል ላይ ስታዩ ሰዎች ለሌላ ነገር የሚያደርጉትን ክብር፣ ስግደት፣ መስዋዕት ሁሉ ትተው ወደሚገባው ወደ እግዚአብሔር ነው ዘወር የሚያደርገው። ወደ ማን ነው ዘወር የሚያደርገው? ወደ እግዚአብሔር። ስለዚህ እነዚህ ሰዎች ግን ይሄ ስላልገባቸው ሐዋርያው ቅዱስ ጳውሎስ ሲሰብክ የሚሰማ አንድ ሰው የሚሰማውን ያን ቃል ተነስቶ እምነት በውስጡ ሲንቀሳቀስ ሊፈወስ የሆነ ውስጡ እንደተንቀሳቀሰ አየውና ጳውሎስ ምን አለው? በእግርህ ተነስና ምን በል ቁም አለው። ክብር ለኢየሱስ ይሁን። ያም ሰው ከልጅነቱ ጀምሮ ምንም ተንቀሳቅሶ የማያውቅ ሽባ ሆኖ የኖረ ሰው ነው። ነገር ግን የሐዋርያው የቅዱስ ጳውሎስን ንግግር ሰምቶ ተነሳና ቆመ። ክብር ለኢየሱስ ይሁን። ስለዚህ ሰዎች ከተደረገው ታምራት ተነስተው አማልክት ሰዎችን መስለው በእኛ መካከል ተገኝተዋል፣ ወርደዋል አሉ። ግን እነ ጳውሎስ አማልክት አይደሉም። ምንድናቸው? ሰው። እስኪ ሰው በሉ። ሰው ናቸው። ምክንያቱም ቅዱስ ጳውሎስ እኛ ደግሞ እንደናንተ ምንድነን ሲል ታያላችሁ፣ ሰው ነን። እነዚህ ሰዎች አማልክት ናቸው ይላሉ። ቅዱስ ጳውሎስ ሰው ነን ይላል። ግን እኛ ሰዎች በእናንተ መካከል ወንጌልን የምንሰብከው ለአማልክትም እንድትሰግዱ ለሰውም እንድትሰግዱ ሳይሆን ሰማይንና ምድርን በምድርም ላይ ያለውን ፍጥረት ሁሉ የፈጠረውን በባህሩም ላይ በአየሩም ላይ በዓለም ላይ ሁሉ የፈጠረውን ፍጥረት እግዚአብሔርን ታመልኩ ዘንድ ወደ እርሱ ዘወር እንድትሉ ነው ይላል። ክብር ለኢየሱስ ይሁን። አሜን ነው ወይ? እግዚአብሔር በአንተ ላይ ጸጋን የሚለቀው ሰዎችን በአንተ ፊት እንድታስቀምጣቸው ሳይሆን ወደ ማን ዘወር እንዲሉ? ወደ ጌታ እግዚአብሔር። አሜን። የእግዚአብሔር ወንጌል ሰዎችን ከጣዖታት እግር ስር አንስቶ ወደ ፈጠራቸው ወደ መገኛቸው ዘላለማዊ ወደ ሆነው እግዚአብሔር ዘወር እንዲሉ ነው የሚያደርገው። እግዚአብሔር ይባረክ። እነዚህ ሰዎች ትላንትም የሆነ በሚያመልኩት ዲያ በሚሉ ስር ይወድቁ ነበር። አሁንም ሌላ በሰው እግር ስር ሊወድቁ ሲሉ ነው አለ ቅዱስ ጳውሎስ። እንደዚህ አይነት የቁጣ መንፈስ እግዚአብሔር ይስጣችሁ። ነው አለ። እኛ እንደናንተ ምንድነን? ሰው ነን እና በእኛ ፊት ልትወድቁ አይገባም። ትላንት በሌላ ዲያ በሚባል ጣዖት ፊት ትወድቁ ነበር። አሁን ደግሞ በእኛ ፊት እንድትወድቁ አይደለም እኛ እየሰበክንላችኋል። እኛ ራሳችን ምንወድቅለት ዘወር ያልንበት አንድ ፊት አለ። ማን ይባላል? እግዚአብሔር። ክብር ለስሙ ይሁን። እስኪ እግዚአብሔር በሉ። እግዚአብሔር። ስለዚህ ወንጌል ሐዋርያው ቅዱስ ጳውሎስ በዚህ መጽሐፍ ላይ እንደሚናገረው የሚሰብከው ሰዎች ሁሉ ከጣዖታት ከማይገቡ ነገሮች ወደሚገባው ወደሚጠቅማቸው ወደ እግዚአብሔር ምን እንዲሉ ነው? ዘወር እንዲሉ። አሜን። እግዚአብሔር ፊት ትውልዱ ሁሉ እንዲገኝ ወንጌልን መስበክ ይሁንላችሁ። ኢየሱስ ጌታ ነው። ስለዚህ የሰው ልጅ በእግዚአብሔር ፊት እንዲሆን በእግዚአብሔር ፊት እንዲገባ ምን ሊሰበከው ይገባል? ወንጌል ሊሰበክለት ይገባል። ያለዛ በልዩ ልዩ ነገሮች በእግዚአብሔር በሚመስል ሰይጣን በሚያጭበረብርበት መንገድ በማን ፊት እየሄደ ሲወድቅ ይገኛል? በሰይጣን፣ በቃልቻ፣ በምናምን በብዙ ነገሮች ፊት እየሄደ ይወድቃል። ከነዚህ ነገሮች ሁሉ ዘወር የሚያደርግ የሚናጠቅ የሚያነሳ ወንጌል ይባላል። ክብር ለኢየሱስ ይሁን። አሜን ነው ወይ? በወንጌል ስናምን የት ሄደን እንደምንገባ ደግሞ ከኔ ጋር አብረን ያለን። ስለዚህ ቅዱስ ጳውሎስ ወንጌልን የሰበክንላችሁ እኛ ጋር እንድትቆዩ አይደለም። አሜን ነው ወይ? ጣዖታት ጋርም እንድትቆዩ አይደለም። የሆነ ነገር ጋርም እንድትቆዩ አይደለም። ሁሉን አልፋችሁ ወደ እግዚአብሔር ፊት እንድትገቡ ነው። ኢየሱስ ያድናል። ወደ ማን ፊት እንድንገባ ነው? ወደ እግዚአብሔር ፊት እንድንገባ ነው። ስለዚህ ዘወር ማለት አቅጣጫ መቀየር፣ ከማይጠቅመን ወደሚጠቅመን፣ ከማይገባቸው ወደሚገባው፣ ከሚገሉን ሕይወት ወደሚሰጠን፣ ከሚያጠፉን ወደሚያድነን። ክብር ለኢየሱስ ይሁን። ስለዚህ ዘወር ትሉ ዘንድ ምን እንላለን? እንሰብካለን።
ስለዚህ አሕዛብ ዘወር እንዲሉ አንድና አንድ ምንድን ነው የሚያስፈልጋቸው? ወንጌል። አሕዛብ በአራዊት ስር የሚወድቁ፣ በተራሮች ስር የሚወድቁ፣ በወንዞች ስር የሚወድቁ፣ በእጆቻቸው ቀርጸው በቀረጹት ነገር ላይ ሄደው የሚወድቁ፣ ከእንጨት ቀርጸው የቀረጹትን እንጨት አምላኬ ብለው በፊቱ የሚደፉ፣ የተረፈውን እንጨት እሳት አንድደው በዛም እንጨት ላይ ምግብ አብስለው የሚበሉ የማያስተውሉ ናቸው። ስለዚህ እነዚህ ሁሉ ወደ እግዚአብሔር ዘወር የሚሉት ምን ሲሰበካቸው ነው? ወንጌል። ክብር ለኢየሱስ ይሁን። ስለዚህ እነ ቅዱስ ጳውሎስ ቢፈውሱም የሆነ ነገር ቢሆንም በመካከል ገብተው የእግዚአብሔርን ፊት እነሱ ሊሸፍኑ ሳይሆን ትውልዱ በተሰበከው ቃል ወደ ማን እንዲሻገር? ወደ እግዚአብሔር። እስኪ እንዲሻገር በሉ፣ ተናገሩት ባካችሁ፣ እንዲሻገር ነው። ኢየሱስ ያድናል። ስለዚህ ይሄ ነው ወንጌል የምንሰብክበት ምክንያት ይላቸዋል። ከዛስ በሐዋርያት ሥራ ምዕራፍ 26 ቁጥር 20 ላይ ደግሞ አስቀድሞ በደማስቆ ላሉት በኢየሩሳሌም በይሁዳ አገር ሁሉ ለአሕዛብ ንስሐ ይገቡ ዘንድ ለንስሐ የሚገባ ነገር ያደርጉ ዘንድ ወደ እግዚአብሔር ዘወር ይሉ ዘንድ ተናገርኩ ይላል። ስለዚህ ሁልጊዜ ጳውሎስ ሲናገር ሰዎች ወደ ምን ዘወር እንዲሉለት ነው? ወደ እግዚአብሔር ዘወር እንዲሉለት። ክብር ለኢየሱስ ይሁን። ወደ እግዚአብሔር ዘወር ያላለ ትውልድ የሆነ ነገር ጋር ፊቱን ሰጥቷል። የሆነ ነገር ጋር ጉልበቱን ሰጥቷል። የሆነ ነገር ጋር ተንበርክኳል። እኛን ራሳችንን እኮ ከማይገባ ከተንበረከክበት ነው ነጥቆ ያወጣን። አሜን በላ። ሲያስፈራራን ይሄን ካላረክ ይሄን ካላረክ እያለ ከሚያንገራግረን ምንም ስልጣን ከሌለው ከጨለማው እግር ስር ነው የነጠቀን። ክብር ለስሙ ይሁን። ስለዚህ ዘወር ትሉ ዘንድ እንሰብካለን። አይሁድም ወደ እግዚአብሔር እንዲገባ ሕግ ቢኖራቸውም ሕጉ የእግዚአብሔርን ፊት እንዲገቡ እንዲያዩ ስለማያደርጋቸው አሁን ምን ሊሰበክላቸው ይገባል? ወንጌል ሊሰበክላቸው ይገባል። ሕጉ በተነበበ ቁጥር እስካሁን መጋረጃው በምናቸው አለ ይላል መጽሐፍ፣ በፊታቸው አለ። አሕዛብም ጣዖታት መጋረጃዎቻቸው ናቸው። ለአይሁዳውያንም ሕጉ ምናቸው ነው? መጋረጃው ነው። ስለዚህ ለአሕዛብም ለአይሁድም ለኢየሩሳሌም ሕዝብም ምንን እሰብካለሁ አለ ቅዱስ ጳውሎስ? ወንጌልን እሰብካለሁ። ወደ ማን ዘወር እንዲሉ? ወደ እግዚአብሔር። እንዴት ወደ እግዚአብሔር ይላሉ? ትክክለኛ በሆነው መንገድ፣ እውነት ሕይወት መንገድ በሆነው በኢየሱስ ቀጥታ መግባት ወደሚችሉበት ወደዛ ዘወር እንዲሉ ምን ይሰበካል? ወንጌል። አሜን። ጩክና እንዴ ወንጌል በል እስኪ፣ ወንጌል። አሜን። ወንጌል ሰው ካልገባው ሲርመሰመስ እንደ ጉንዳን በማይገባቸው ነገር ላይ እድሜውን ሰጥቶ ባክኖ ይጨርሳል። ስለዚህ ዘወር ወደ ኢየሱስ ወንጌል ገብቷቸው ዘወር ካላሉ እስካሁን በእግዚአብሔር ፊት መሆን አይችሉም። ስለዚህ ሰው ወደ እግዚአብሔር ፊት ዘወር ብሎ በእግዚአብሔር ፊት እንዲገኝ ምን ይሰበክለታል? ወንጌል ይሰበክለታል። መልካም፣ ክብር ለኢየሱስ ይሁን። ወንጌል ተሰብኮ ወንጌል የተቀበለ ሰው መረዳቱ በጣም አነስተኛ ካልሆነ በስተቀር በስርዓት ወንጌልን ከተረዳችሁ ባመናችሁት ቅጽበት ሰፈር ላይ አይደላችሁም፣ በአብ ፊት መሆን የምትችሉበት ማንነት ነው የተሰጣችሁ። በማን ፊት መሆን የምትችሉበት? በእግዚአብሔር ፊት። እስኪ በአብ ፊት በሉ። በአብ ፊት። ለዚህ ነው መጽሐፍ ቅዱስ በሮሜ መጽሐፍ ምዕራፍ 5 ላይ እንደዚህ ይላል፣ በእርሱም ደግሞ ወደ ቆምንበት ወደዚህ ጸጋ በእምነት መግባት አግኝተናል። ባመንበት በዛ ቅጽበት ወደ ማን መግባት አግኝተናል? ወደ አብ። ከማን ዘወር ብለን? ከጣዖታት፣ ከሕግ፣ ከማንችላቸው፣ ከሚያሰቃዩን ዘወር ብለን ልጁን ኢየሱስ ክርስቶስን ስናምን በእምነት ምን አግኝተናል? መግባት አግኝተናል። እስኪ መግባት አግኝተናል በሉ። ከዛ መግባት አግኝተናልና በእግዚአብሔርም ክብር ተስፋ እንመካለን። በማን? በእግዚአብሔርም ክብር ተስፋ እንመካለን። ስለዚህ ባመንበት በዛ ቅጽበት እኛ ራሳችን መረዳታችን አነስተኛ ሊሆን ይችላል። ወንጌል ያልተረዱ ሰዎችም መረዳታቸው አነስተኛ ሊሆን ይችላል። ለምንድነው እግዚአብሔርን ለማግኘት የማንሽከረከረው? ባመንበት ቅጽበት በፊቱ ነው ሄደን የቆምነው። አሜን በሉ። በእከሌ በኩል አንልም። ምክንያቱም ወንጌል ቀጥታ በማን ፊት ወስዶ አቁሞናል? በአብ ፊት አቁሞናል። ክብር ለኢየሱስ ይሁን። አሜን በሉ። መላእክትም አልቻሉም። አሜን። በማንም ያልተቻለ በልጁ በኢየሱስ ክርስቶስ በኩል ወደ አብ መግባት ሆኖልናል።
ስለዚህ ዘወር ብለን ትክክለኛ ቦታችንን ይዘናል። በማን ፊት መገኘት ነበር ዓላማው? በወንጌል በኩል በአብ ፊት ተገኝተናል። ክብር ለኢየሱስ ይሁን። ለዛ ሌሎቹ መናኛ መሆናቸው ይገባል በፊቱ ከሆነ በኋላ ነው። ስለዚህ ምን ይላል መጽሐፍ ቅዱሳችን በዕብራውያን 10 ከ19 እስከ 20 ላይ? እንግዲህ ወንድሞች ሆይ፣ በመረቀልን በአዲስና በሕያው መንገድ ወደ ቅድስት በኢየሱስ ደም በመጋረጃው ማለት በስጋ በኩል እንድንገባ ድፍረት ስላለን ይላል። ስለዚህ መንገድ ምን ብሎልናል? ተመርቆልናል። ያ መንገድ በማን? በኢየሱስ ደም። በዛ መንገድ ሰፈር ላይ አይደለንም፣ አብ ዘንድ ደርሰናል። አሜን። በፊቱ መግባት ሆኖልናል። አሜን። ወይ ከሚቀባበሉን፣ ወሩን ሙሉ ከሚቀባበሉን፣ በየጊዜው ከሚቀባበሉን መንጭቆ በልጁ በኢየሱስ ክርስቶስ ደም ለአንዴና ለሁል ጊዜ ወደሚሆነን፣ ወደሚጠቅመን ወደ አብ ፊት አስገብቶናል። አሜን። ክብር ለኢየሱስ ይሁን። ምን ብሎናል? አስገብቶናል። ስለዚህ በደሙ በዛ በተመረቀ መንገድ በአዲስና በሕያው ሕይወት በሆነ፣ ክብር ለኢየሱስ ይሁን፣ በቅዱስ በኢየሱስ ደም በመጋረጃው ማለትም በስጋው በኩል እንድንገባ ድፍረት አለ። አሁን ማንም ማስፈራራት አይችልም። አልገባህምም ማለት አይችልም። እኔ ነው እናንተን ምናልባት ካልተረዳችሁ በስተቀር እኔ በአብ ፊት ነው ውሎዬ፣ እኔ በአብ ፊት ነው እንቅስቃሴ። በኢየሱስ ክርስቶስ ደም ገብቻለሁ። ምንበረከከው በሱ ፊት ነው። ነገሬ ሁሉ በሱ ፊት ነው ያለ። እኔ በትላንትናው አይነት ፊት አይደለሁም። ትናንት በማይጠቅሙኝ ፊት ነበር። ኢየሱስን ባመንኩ ጊዜ ግን ወደሚረባኝ፣ ወደ ዋናዬ፣ ወደ ፈጠረኝ፣ ወደ ዘላለሜ ባለቤት ወደ እርሱ ፊት ገብቻለሁ። በኃይል ወደ በረታው፣ በፍቅር ወደ ተሞላው፣ የርኅራኄ ሁሉ መገኛ ወደ ሆነው ወደ እርሱ ገብተናል። ክብር ለስሙ ይሁን። ገብተሻል እህቴ፣ ገብተሻል። እንኳን ደስ አለ፣ ገብተሃል። በደሙ እኮ ነው የገባ ነው። ምንም ነገር ማስገባት አይችልም ነበር። ኢየሱስ ያድናል። ስለዚህ ጳውሎስ በዚህ በዕብራውያን መጽሐፍ ላይ በደሙ መግባት ችለናል ይላቸዋል። በሕግ በኩል ምን አላለም? አልተቻለም። ጣዖታት እንኳን ሊያስገቡን ጭራሽ ጫፍ አያደርሱንም። እውነት ውሸት? እውነት። ስለዚህ በስጋው በኩል እንድንገባ ድፍረት ስላለናል። የመጨረሻ አንድ ቃል። ስለዚህ ገብተናል። ከገባንበት ጊዜ ጀምሮ ሁልጊዜም እንድታስታውሱ በአብ ፊት ናችሁ። በቤትም ተንበርከክ በማን ፊት ነህ? በአብ ፊት ነህ። ትናንት በማይጠቅመን ፊት እንንበረከክ ነበር። ዛሬ ግን በሚጠቅመን በአብ ፊት ተንበርክተናል። አሜን ነው ወይ? አሁን ርዕሴ ይሄ ነው። ከሁሉ ከሚበልጠው ከአብ ፊት ነን። ከሁሉ ምን ከሚለው? ከሚበልጠው ከማን ፊት? ከአብ ፊት። አሜን በሉ። ብዙ ሰው በብዙ ነገሮች ፊት ለመገኘት ይፈልጋሉ። በአብ ፊት እንደመሆን ግን የሚመጥን ምንም ነገር የለም። አሜን በላ። ስለዚህ ኢየሱስ ክርስቶስ ወስዶ በሚጠቅመን ብለን እኛ ከምናስበው በላይ የላቀ፣ እኛ ከምናስበው በላይ ከፍ ያለ፣ እኛ ከሚገርመን በላይ የሚያስገርም፣ በቃ ሁልጊዜ አስደናቂ ከሆነ ከአብ ፊት ወስዶ አስቀመጠ። ስለዚህ ቅዱስ ጳውሎስ ምን ይላል በኤፌሶን መጽሐፍ ምዕራፍ 3 ከቁጥር 14 እስከ 15? ስለዚህ ምክንያት በሰማይና በምድር ያለ አባትነት ሁሉ በሚሰየምበት ከአብ ፊት ምን እላለሁ? እንበረከካለሁ። ስማኝ፣ በሰማይና በምድር ያለ አባትነት ሁሉ ምን ከሚልበት? ከሚሰየምበት ከማን ፊት ምን እላለሁ? እንበረከካለሁ። ትናንት ግን አባት ሳይሆኑ አባት ብለን፣ እውነት ውሸት? አባት ሳይሆኑ ምን ብለን? አባት ብለን። ብዙ ሰዎች ታውቃላችሁ የሄዱና ጠንቋይ ፊት እንኳን አሁን ምንም አባቴ በፊት ወድቀው ይላሉ አይሉ ይላሉ። አባቴ እንትን፣ አባቴ ጨንገር ወጋው ጨንገር፣ አባቴ እንትን። ለምን ብትሉ already በሱ ስር ናቸው። ከዛ ልክስክስ ቦታ በክርስቶስ ደም ታጥበን ተነጥቀን አሁን በአብ ፊት ተንበርክተናል።
ሃሌሉያ! ከሆነ ነገር ተነስተን የሆነ ተራ ቦታ ላይ አይደለም ሄደን የተቀመጥነው። ከማይጠቅሙን መናኛ ከሆኑ ከርኩሳን መናፍስቶች ከነሱ እግር ወጥተን ቅዱስና ጻድቅ ሕያው ከሆነ ከእግዚአብሔር ፊት ተቀምጠናል የሚል አሜን። ይህንን በራስህ በምንም አይነት ጥረት መግባት አትችልም። በማን ነው የተሸጋገርነው? በኢየሱስ ክርስቶስ። አሜን ነው ወይ? ስለዚህ ቅዱስ ጳውሎስ የትም ቦታ ይሁን አባትነት ሁሉ ከሚሰየምበት ከአብ ፊት ነው የምንበረከከዋል። ከጣራ በታች ራሱን አያየውም። ሁልጊዜ ማን ፊት እንደሆነ ነው የሚያውቀው? እግዚአብሔር ፊት። አሜን በላ። የሚሰማው እንደ ትላንቱ አይነት ጅኒ ፊት ሄዶ አይደለም ያወራው። እንደ ትላንቱ ለጥፋት የሚሰማ መስሎ ከሚጎዳው ጅኒ ጋር አይደለም፣ ከሚጠቅመው ከአብ ጋር፣ የልቡን ነገር ከሚያወያየው ከአብ ጋር፣ ጽድቅ የሆነውን ከሚመክረው ከአብ ጋር፣ በደከመው ኃይል ከሚሰጠው ከአብ ፊት፣ በጎደለው ጸጋን ከሚሞላው ከአብ ፊት፣ በእርሱ ፊት ምን እላለሁ? እንበረከካለሁ። ክብር ለኢየሱስ ይሁን። ስማ፣ ወንጌል ከማይጠቅሙን እምብርክክ ወደሚጠቅመን ወደ አብ ፊት መልሶናል የሚል አሜን። እግዚአብሔር ይባረክ። እድሜያችንን ለውርደት ከሚፈልጉት ነጥቀው ለክብር የሆነው ፊት አስቀመጠ። ስለዚህ ምን እያላቸው መሰላችሁ? ኤፌሶን መጽሐፍ ምዕራፍ 3 ላይ አባትነት ሁሉ ከሚሰየምበት ከአብ ፊት እንበረከካለሁ ሲል አማኞችን በክርስቶስ ኢየሱስ ያመኑትን አሁን ማን ፊት እንደሆናችሁ እወቁ እያለ ነው። እንደ ትላንትናው አይነት ፊት አይደለም። አሜን። እንደ ትላንትኖች አይነት አይደለም። የሚያረጋጋው ፊት፣ ሰላም የሚሞላው ፊት፣ በበረከት የሚያኖረው ፊት፣ በጽድቅ በሚያጸናው ፊት፣ ጸጋና ኃይልን ዕለት ዕለት በሚሰጠን ፊት፣ ልቦናችን ዕለት ዕለት በሚያጠነክረው ፊት፣ ለማድከም ተግተው ከሚሰሩት በላይ እኛን ለማበርታት በሚሰራው ፊት፣ ሕይወታችንን ቀና በሚያደርገው በእግዚአብሔር ፊት፣ በሞትና በጭንገፋ ላይ ድል በሚሰጠው በእግዚአብሔር ፊት፣ በዛ ፊት ነው ያለነው። ስለዚህ ስትንበረከኪ በማን ፊት ነሽ? በአብ ፊት ነሽ። ኧረ አሜን። ምን መሰላችሁ? ብዙዎች የሚያቅታቸው፣ የሚደክማቸው፣ የሚወሰኑ ናቸው። ሌሎች የአብን አይነት ማንነት የላቸው። የምን አይነት? የአብን አይነት ማንነት የላቸው። ቆይ ስማኝ፣ የትም ቦታ ላይ ሄደህ ብትወድቅ በአብ ፊት አይነት አወዳደቅ አትወድቅም። በየትኛውም የሰይጣን መንፈስ አሰራር ውስጥ ሄደህ ብትወድቅ የሚጠቅምህ መስሎ የሚገልን ነው ሲሰራ የምታየው። ምን አልኩህ? የሚጠቅምህ እየመሰለው እየነገረህ ማለት ለአንተ እየመሰለህ ግን በጀርባ ምን ነው አንተ መግደል ነው የሚሰራው። እባርካለሁ ይልህና አንተ ለመባረክ ፊቱ ላይ ስትወድቅ ስትነሳ መጨረሻ ላይ የተባረከ ታራጅ ትሆናለህ። አበላለሁ ይላል፣ ትበላለህ፣ ከዛ የደለበ ታራጅ ትሆናለህ። ከፍ ከፍ አደርጋለሁ ይላል፣ ከፍ ከፍ ብለህ እንዳትነሳ ሆነህ የምትፈጠፈጥ ትሆናለህ። ኢየሱስ እኛን ወስዶ በፊቱ ያቆመን ግን እንኳን እኛ ፈልገ ነው ሳንፈልግ ባርኮ በጽናት ማኖር የሚፈልግ፣ በጠየቅነው ጉዳይ ላይ ማነስ ማያውቀው፣ ኃይል አጠረኝ ማይል፣ ጥበብ አነሰኝ ማይል፣ በእያንዳንዱ ነገር ላይ እጁን የሚያስገባ፣ የሚረዳ ደግሞም የሚረዳ፣ በመንገድ ሁሉ በጽናት የሚያራምድ እውነተኛ ረዳት ፊት ወስዶ ከተተ። ስሙ ለዘላለም ይባረክ። ስለዚህ አሁን ያለነው የሚረዳን ደግሞም የሚረዳን አብ ፊት ነው። አሜን። ከኔ ጋር እስኪ አሁን በሉ እስኪ፣ የምኖረው የምንበረከከው የሚረዳኝ ደግሞም የሚረዳኝ በአብ ፊት ነው በሉ እስኪ። አለቀ። አባቴ ፍጥረት ሁሉ አባቴ በሚለው ፊት ነኝ። አሜን ነው ወይ? ማንንም አባቴ ማለት አልችልም። ክብር ለኢየሱስ ይሁን። ማነው እውነተኛ አባት? እሱ። አባት ለልጆቹ እንደሚራራ ሚራራ እውነተኛ ሩሩ አባት ፊት ነን ያለ ነው። እሱ ማን ይባላል? እግዚአብሔር ስሙ ይባረክ። ስለዚህ አባትነት ሁሉ ከሚሰየምበት ከአብ ፊት ምን እላለሁ? ቆይ ከእናንተ ላይ አሁን አንድ ማስወጣው ሸቃብ አለ። አሁን ምንም በረከከው እንደ ትላንቱ አይነት አይደለም። አሜን በላ። ሚሰማ፣ ሚመልስ፣ ሚረዳ። አሜን በላ። በጣም ጥንቅቅ አድርጎ ሚረዳ፣ ጥንቅቅ አድርጎ ሚረዳ፣ በኃይል ከፍ ከፍ ያለ በማዳን የበረታ ፊት ነን። ስለዚህ ቅዱስ ጳውሎስ ምን እያለ እንደታጋ ዋስትናውን የማን ፊት አድርጎ ነው የሚነግራቸው? የአብ ፊት ነው ያለው። ምን ማለት ነው? የሆነ ነገር ጎሎት refer ማይጽፍ፣ የሆነ ሰው ጋር ሄዳችሁ ብትወድቁ የሆነ ነገር ያጥረዋል። ከዛ ወደ እንትን ይልካል፣ ከዛ ወደ እንትን ይልካል። እግዚአብሔር ግን አይልክም። ምን ጎሎት፣ ምን አጥሮት፣ ምን ጎሎት ይልክሃል። በእንተን በኩል እንዴት ይለ አይልም። በልጁ በኩል አንዴ ተቀብለዋል። ሁሉ ነገር ለአንተ ይቀርባል። ስሙ ለዘላለም ይባረክ። ስለዚህ ጥንካሬ ቢጎል ጥንካሬ የሚሰጥ እሱ ነው። ጥበብ ቢጎል ጥበብ የሚሰጥ ማነው? እርሱ ነው። ምግብ ቢያጥር ምግብ የሚሰጥ ማነው? እርሱ ነው። ምሕረት ብትፈልግ ምሕረት የሚሰጥ ማነው? እርሱ ነው። ብትወድቅ የሚያነሳ ማነው? እርሱ ነው። ብትሰበር የሚጠግን ማነው? እርሱ ነው። ሰው ቢከዳ የማይከዳ ወዳጅ ማነው? እርሱ ነው። ወይን የማይዘው ማነው? እርሱ ነው። አሜን። አለን ወዳጅ፣ ተሳስረናል። ለዚህ ደም የምንበረከከው አባትነት ሁሉ ከሚሰየምበት ከአብ ፊት ነው። አሜን። ይህ ሲገባችሁ ስትጸልዩ ዝም ብሎ አይነት ፊት እንዳልሆናችሁ ሲገባ ልመና አእምሮህን ያልፋል፣ ችግርን ያልፋል፣ የሰፈር ወሬን ያልፋል፣ የጠላትን ዛቻ ያልፋል። አሜን አሜን። ስለዚህ በአብ ፊት እንበረከካለሁ። ለምን? ለልመና። ማንን ለመለመን? አብን። እና አብን የለመነውን ሁሉ የመስጠት ማንነት አለ ወይ? አዎ። ያንንም የሚጠቅምህን እየመረጠ የሚሰጥ፣ ክብር ለስሙ ይሁን። ያንንም የሚረባህን የሚሰጥ፣ ያንንም በአድካሚዎች መካከል የሚያጠነክር ጸጋ የሚሰጥ፣ ያንንም ሊያስቱ በሚፈልጉት መካከል በእውነት ብርሃን የሚሞላ፣ በአድካሚዎች መካከል ልብን እንደ ብረት የሚያጸና በሱ ፊት፣ አሜን ነው ወይ? ምን እላለሁ? እንበረከካለሁ። እግዚአብሔር ይባረክ። እስኪ አሜን በሉ። ስለዚህ ምክንያት በሰማይና በምድር ያለ አባትነት ሁሉ ከሚሰየምበት ከአብ ፊት እንበረከካለሁ። ብዙ አባት አባት የሚሉትን ሁሉ ትተን መተናል። አሁን አንድ ጥድት ያለ አባት አለ። አሜን በላ። ምንም ያስመካ አንድ አባት አለ። ክብር ለስሙ ይሁን። የሁሉ ምንጭ የሆነ አንድ አባት አለ። የሁሉ ባለቤት የሆነ አንድ አባት አለ። እኛ ሰከንድ አባት ሳይሆን original ኡ አባት ጋር መጣና ስሙ ይባረክ። ስለዚህ ወንጌል አምጥቶ ያስቀመጠን ምንጫችን ጋር ነው፣ ዋና ነገራችን ጋር። እግዚአብሔር ይባረክ። አሜን። ለዛ ነው መጽሐፍ ቅዱስ ሲናገር አባ አባት ብለን የምንጠራበትን የልጅነት መንፈስ ተቀበላችሁ እንጂ እንደገና የፍርሃትና የባርነትን መንፈስ ምን አላላችሁም? አልተቀበላችሁም። አባ አባት ምንለው ሩቅ ነው ወይስ የቅርባችን? የቅርባችን። አሜን በላ። አባ አባት ምነው እግዚአብሔር በልጁ በኢየሱስ ክርስቶስ በኩል አባት የሆነ፣ ወደ ራሱ የሳበን፣ ከእርሱ ጋር ያወዳጀን፣ በልጁ ደም በኩል የታረቀን፣ በእኛና በእርሱ መካከል የነበረውን ግድግዳ ያፈረሰ የክብር አባት ጋር ነን። አሜን። ሰይጣን ግራ ይጋባ። እሱ የሌለበት ስፍራ ነው ያለው። እሱ የሌለበት ስፍራ አንቺ አለሽ። የሚመኘው ቦታ ላይ ገብተሻል። የማይገኝ ቦታ ላይ ገብተሃል። ይህን ቦታ በዚህ ዓለም scholar system ውስጥ አታገኘው፣ ባለ ብርና ንብረት አታገኘው። ልጁን ኢየሱስ ክርስቶስን በማመን ግን ተሻግሮ አሻገረን፣ ገብቶ በስጋው በደሙ በኩል አስገባን። አሜን። ስለዚህ እኔ ራሴን ከእግዚአብሔር ሩቅ እንደሆንኩ አላይም። ገብተናል ነው የሚለው። ምን ብለናል? ገብተናል። ምን ብለናል? ገብተናል። ስሙ ይባረክ። ስለዚህ አንዴ ምንገባ አንዴ ምንወጣ አድርጋችሁ አታስቡ። ስንንበረከክ ሁሌ በማን ፊት ነን? እሱ ፊት። አሜን። ክብር ለስሙ ይሁን። ይህ አባት ደግሞ ምንም የጎደለው ነገር ከኔ ጋር ከማን ፊት ነን? ከአብ ፊት። እዚህ ዝም ብለን ምንንጫጫ ይመስለዋል ህዝቤ፣ ግን ከማን ፊት ነን? ከአብ ፊት። አሜን በላ። ትላንት ግን በአንድ በእንተን ፊት፣ በሁለት እንተን ፊት 30ውን ቀን ሙሉ ሲያንከረትትህ እግዚአብሔር ለ30 ቀን አይደለም ለዘላለም ብቸኛ ትምክህት ነው። ሃሌሉያ! የእሱን ፊት አይተካም መልአክ። የእሱን ፊት መልአክ ምን አይልም፣ አይተካም። ለዛ ነው ዮሐንስ በራእይ ዮሐንስ ላይ ያን ራእይና ህልም ላሳየው በፊቱ ልሰግድ ምን አልኩ አለ፣ ወደቅኩ አለ። ወደቅ ስል እንዳታረገው፣ ምን እንዳትል፣ እንዳታረገው። ለምን? እኔም እንዳንተ በማን ፊት ነው የምወድቀው? እግዚአብሔር ፊት ነው የምወድቀው።
እኔም እንዳንተ ባሪያ ነኝ። ሂድ ለማን ስገድ? ለእግዚአብሔር ስገድ። በእግዚአብሔር ፊት ምን በል? ውደቅ። አንተ መላእክት ራሳቸው ቅዱሳን መላእክት እንዴት ደስ እንደሚሉ፣ አይ እንዲህ ከእግዚአብሔር መርህ ጋር አይነካኩ። አሜን በላ። እባክህ ተው አለ። ሰው ሁሉ ዘወር እንዲል ወንጌል የተሰበከው እኔ ጋር እንድትመጣ አይደለም፣ ማን ጋር እንድትንበረከክ ነው? እግዚአብሔር ጋር። አሜን። ዛሬ ለመላክ እንትን ወጋው የሸቃባ መንፈስ የሰይጣን ማታለያ ነች። የተመታ ይሁን። ኢየሱስ ያድናል። ትላንት ግን በብዙ መላእክቶች ስም በተቀረጹ ነገሮች ፊት እንወድቅ ነበር። ወንጌል ሲገባ ዘወር ነው የምትለው። ምንድን ነው የምትለው? ዘወር። ወደ ማን? ወደ እግዚአብሔር አብ። ክብር ለስሙ ይሁን። ከዛ በዚህ በእግዚአብሔር ፊት ደግሞ በማትከስርበት እድሜ ትሞላለህ። ምን በማትልበት? አትከስርበት። በደምብ ስሙኝ። አሁን ብዙ ቦታዎች ላይ ሰዎች ሄደው ያተረፉ ይመስላቸዋል። ግን ምን ብለው ነው የሚመጡት? ከስረው ነው የሚመጡት። ብዙዎች እንዲያውም አሁን ላይ ብዙ ነገር ለማትረፍ ልጆቻቸውን ይከስራሉ፣ ይሰዋሉ፣ ከዘመዳቸው ይወጋሉ። አያረጉም? የዚህን ዓለም ትርፍ ለማግኘት በሆነ ፊት ሄደው ይወድቁና ይሄን አድርግ ያለዛ ሲለው ያን የተባለውን ያደርጋል። እኛ ግን ስሙ ለዘላለም ይባረክ፣ ሰውን ሳንወጋ፣ አሜን በላ፣ ልጃችንን ለጠላት አሳልፈን ሳንሰጥ እግዚአብሔር ፊት ወድቀን እኛም ለበረከት ልጆቻችንም ለበረከት ሆነዋል። ስሙ ይባረክ። እግዚአብሔር የተባረከ። ስለዚህ እዚህ ፊት ነው ያለነው። ሁልጊዜም ሁልጊዜም ዓለም የፈለገ ትንጫጫ፣ ምን ትበል ትንጫጫ፣ ትፈራገጥ፣ የፈለጋትን ታወራ፣ የገባንበት ፊት ክብር ነው። ልዩነታችን ነው። እስኪ ልዩነቴ ነው በሉ። ሰይ መንፈስ ቅዱስ ስም ይባረክ። ማን ፊት እንዳለ መላእክቱ አይተው የሚወድቁት ፊት፣ በክብር የተሞላ ፊት፣ አሜን አሜን አሜን። በጸጋ የተሞላ ፊት፣ ያዩት ሁሉ የሚደሰቱበት ፊት፣ ማይጸጸቱበት ፊት፣ ፊትህን አትሰውርብኝ የተባለ ያ ግሩም ፊት፣ እዛ ፊት ነው ወደን የገባ ነው። ስለዚህ በማን ፊት እንንበረከካለን? በአብ ፊት። በአብ ፊት ተንበርክከ ሁልጊዜ የሚቀርብልን ነገር ላቅርብ፣ ልናገርና ልጨርስ። በመንፈሱ በውስጥ ሰውነት በኃይል እየጠነከርክ ነው የምትሄደው። ምን እያልክ ነው የምትሄደው? እየጠነከርክ። ይቺ ዓለም ልታደክምህ ከምትሰራው በላይ በፊቱ የወደክለት እግዚአብሔር አበርቺ ነው። በእግዚአብሔር ጸጋ፣ በእግዚአብሔር ፊት፣ በአብ ፊት እንደሚንበረከክ አደገኛ ሰው የለም። አሜን በላ። ኧረ አሜን። ለዛ ነው በሕግ በኩል እንኳን ናቡከደነፆር ለሰራው ለዛ ካልሰገድክ ተብሎስ እሳቱ እየተጨመረ ሲነድባቸው እኛ አንሰግድም አንወድቅም በፊቱ አሉ። አንተ ለሰራው ለወርቁ ምስል ምን አንልም፣ አንሰግድም። እኛ የምንሰግድለት ማን አለ? እግዚአብሔር አለ። ክብር ለኢየሱስ ይሁን። አንተ ማን አንተ ብሎ ንጉሱ ተብቶ በትዕቢት ወደ እሳት ሲከታቸው በፊቱ ለሚሆኑት ለሚሰግዱለት በእሳት የሚመልስ በእሳት መካከል የሚገባ እግዚአብሔር ከሰማይ ተነሳ። በአብ ፊት እንደሚሆን ሰው ብርቱ ሰው የለም። ኢየሱስ ጌታ ነው። ስለዚህ በአብ ፊት ነው የምንበረከከው። በማን ፊት ነው የምንበረከክ? ስሙኝ፣ በአብ ፊት የሚንበረከኩን ሰዎች የትኛውም የጨለማ ሸቃባ መንፈስ ማሸነፍ አይችልም። ሂድ ሲሉት ቷ ነው የሚያደርገው። አሜን በላ። እዳ እነ ጳውሎስ ፊት ለፊት ሲቆም ያ ከተማ ሁሉ እየሄደ በፊቱ የሚወድቅለት ያ የሟርት መንፈስ በፊት ለፊታቸው ሲቆም እነ ጳውሎስ መንፈሱን ከገለጠ በኋላ በኢየሱስ ክርስቶስ ምን አለው የሚለው? ገሰጸው ይላል። ከዛ መንፈሱ ምን አለ? ወጣ ነው የሚለው። ያ መንፈስ ግን ቀላል መንፈስ እንዳይመስልህ፣ የሰውን ጉልበት ሁሉ የሚበላ፣ ሰውን ሁሉ የሚያንበረክክ፣ ትውልዱን ሁሉ የሚገዛ መንፈስ ነበር። ጳውሎስ ፊት ግን ኃይል የለውም። ለምን? ጳውሎስ በአብ ፊት ነው የሚንበረከከው። በአብ ፊት የሚንበረከክ ሌሎችን የሚያንበረክከው ይሰበራል። ሌሎችን መስዋዕት የሚቀበለው ይዋረዳል። ስሙ ይባረክ። ለዛ ነው ገዢ በእኛ ላይ መሆን ያቃታቸው። አንድ ገዢ ሆኖ በፊቱ ተንበርክተናል። ማን ይባላል? እግዚአብሔር። ስሙ ለዘላለም ይባረክ። ስለዚህ በእግዚአብሔር አብ ፊት እንደወደቀ ሰው አደገኛ ሰው የለም።
የለም በሉ። የለም። ከዛስ ምን ይላል? በልባችሁም በእምነት እንዲኖር እንደ ክብሩ ባለጠግነት መጠን ይስጣችሁ፣ የእናንተ ስርና መሰረት በፍቅር ይጸና ዘንድ ይላል። ስሙኝ፣ በእግዚአብሔር አብ ፊት የሚውሉ ሰዎች ሁልጊዜ አንድ ኃይል በላያቸው ላይ ታያላችሁ፣ የፍቅር ኃይል። የምን ኃይል? የፍቅር ኃይል። ስሙኝ፣ ንጹህ ፍቅር። ክብር ለስሙ ይሁን። ምን አይነት ፍቅር? ንጹህ ፍቅር። ስርና መሰረታቸው፣ ንግግራቸው፣ መነሳታቸው፣ አደራረጋቸው ሁሉ የሆነ የጣዖታት አይነት ትምህርት አይደለም። በምንድን ነው የሚነሳው? በፍቅር። ክብር ለኢየሱስ ይሁን። አይታችሁ ከሆነ ሌላ ቦታ ሂደው የሚወድቁ የሚሰግዱ ሰዎች ምንም አይነት ሃይማኖታዊ ስርዓት ቢኖራቸው በውስጣቸው አንድ ነገር ታጣላችሁ። ምን? ፍቅር የለም። የፈለገ ነገር አድርገው ጣዖቱ የሚላቸውን አድርገው ይሳካላቸው እንጂ አንቺን ለመግደል አንቺን ለመጥላት ጣጣ የላቸውም። እውነት ውሸት? እውነት። እኛ ያለንበት በፍቅር የተቀመጠ ለሕዝብ ሁሉ ፍቅር ያለው በዛ ዙፋን ስር በዛ ፊት ስትንበረከክ አብ ፍቅሩን ባንተ ያፈሳ። ከሚጠሉ በላይ መውደድ ትጀምራለህ። ከሚያሳድዱ በላይ መመረቅ ትጀምራለህ። ክብር ለስሙ ይሁን። ለዚህ በማን ፊት ነው ያለነው? በአብ ፊት። ስሙኝ፣ ጸሎት በአብ ፊት መመላለስ ነገሮችን በአብ ፊት ማቅረብ ነው። በማን ፊት መመላለስ? በአብ ፊት። ነገሮችን ደግሞ በማን ፊት ማቅረብ ነው? በአብ ፊት። ከዛ አባ እንዴት ነው ይሄን ነገር የምታየው? ምን ትላለህ? የኔ ጌታ ያንተ አይኖች እኮ ሁሉን ያውቃሉ። እስኪ አንተ እንዳየኸው ምን ትላለህ? ይሄ ነገር ለእኔ ለጥቅም ነው ለጉዳት ነው ስትይው ፊቱ ላይ ነሽ አይደለ? ልጄ ብሎ ይመጣል። የሚጠቅምሽ ከሆነ ይናገራል፣ የሚጎዳሽ ከሆነ ታዩ። አሜን። ምርጥ አማካሪ፣ ክብር ለስሙ ይሁን። ምርጥ counselor፣ ምርጥ አበርቼ፣ ምርጥ አስተማሪ፣ ምርጥ መካሪ። አብ ፊት የተንበረከከ ሰው ታላቅ ምክር ይዞ ይወጣል። ታላቅ ምክር ይዞ ይወጣል። ኢየሱስ ያድናል። እግዚአብሔር ይባረክ። ስለዚህ ሰው በአብ ፊት መዋል ነው ክብራችሁ። በማን ፊት መንበርከክ ነው ክብራችሁ? በአብ ፊት። ክብር ለስሙ ይሁን። እየጨረስኩ ነው። የመጨረሻ ተናግሬ ብዙ መሄድ አልፈልግም። መጸለይ ነው ፈልገው። እግዚአብሔር ይባረክ። በአብ ፊት ሁልጊዜ የሚገኙ ሰዎች የአብን ባህሪ የእግዚአብሔርን ባህሪ ነው reflect የሚያደርጉት። የማንም ባህሪ? የእግዚአብሔርን ባህሪ ነው የሚገልጡት። በጣዖታት ፊት የሚንበረከኩ የጣዖቱን አሰራርና ባህሪ ነው የሚገልጡት። እውነት ውሸት? ሂዱ። አንድ የመንፈስ አሰራር ለምሳሌ የከራማ መንፈስ አይታችኋል አይደል? ድቤ የሚያስመታ መንፈስ አይታችኋል አይደል? እዛ ሄደው የሚንበረከኩ ሰዎች ሁሉ አይታችኋቸው ከሆነ የሚነጣቸው ነገር አለ። ምንድነው ስትሉ መንፈሱ ልክ ያንን ነው applicate እያደረገ የሚያደርገው እና ሁሌ ድምድምታ ይቀሰቅሳቸዋል። ለምንድን ነው ካላችሁ spirit ኡ በዛ መንገድ ነው ምን ያደርጋቸው connect ያደርገው። የመንፈሱ አሰራር በምናቸው ሲገለጥ ያላችሁ በንግግራቸው፣ በአካሎቻቸው። እውነት ውሸት? ለምን የሱን ባህሪ ነው flow የሚያደርጉባቸው፣ እነርሱ ደግሞ የሱን ባህሪ ነው reflect የሚያደርጉት። ስለዚህ አብ ፊት የሚንበረከክ ሰው ክብር ለስሙ ይሁን። ሰይ ሰይ አብ ፊት የሚንበረከክ ሰው የአብን ባህሪ ነው ዕለት ዕለት እየለበሰ የሚሄደው። ክብር ለስሙ ይሁን። ምን ማለት መሰለ? የሚያስቀይመውን የሚጎዳውን በእግዚአብሔር ፊት በቅድስና የማያቆመውን አሸንፈህ ክብር የሆነውን እየለበስ ደስ የሚያሰኘውን እየተሞላ ጭራሽ ሊያሳድፉ ሊያወርዱ ሲመጡ አንተ እየጋልክ እየገነነ ክብርህ መልክ እየጨመረ ሄዳል። በማን ፊት? በአብ ፊት። ክብር ለስሙ ይሁን። ለዛ ነው መጽሐፍ መጋረጃው ከተወሰደ በኋላ ወደ አብ ስለገባን ከዛ ምን ይላል? በመጋረጃ በማይሸፈን በማይከደን አሜን በላ። መጋረጃ በማይይዘው፣ መጋረጃ በማይሸፍነው የእግዚአብሔርን ክብር እንደ መስታወት እያብለጨለጨን ከምን ወደ ምን፣ ከክብር ወደ ክብር ምን እንላለን? እንለወጣለን። ክብር ለስሙ ይሁን። እግዚአብሔር ፊት ላይ ስትቆይ፣ ጸጋው ፊት ላይ ስትቆይ፣ ንግግር ከክብር ወደ ክብር ይገባል። ጸሎት ከክብር ወደ ክብር ይለወጣል። ኃይል ከኃይል ወደ ኃይል ይሸጋገራል። ጥበብ ከጥበብ ወደ ጥበብ ይጨምራል። በማን ፊት? በአብ ፊት። ሌሎች ግን ከውርደት ወደ ውርደት ነው የሚያወርዱን። የአብ ፊት ግን ከክብር ወደ ክብር። ስለዚህ ከክብር ወደ ክብር የምንለወጥበት ፊት ላይ ነን። እንደ ፀሐይ እንድናበራ በሚያደርገን ፊት ላይ ነን። ስሙ ለዘላለም ይባረክ። እሰይ! እስኪ ከኔ ጋር እሰይ በሉ። እሰይ! አሜን። ብዙ ሰው ከክብር ወደ ክብር መቀየር መለወጥ ይፈልጋል። መለወጫው ቦታ የአብ ፊት ይባላል። መንገድ ስንሽከረከር ብንኖር መለወጥ አንችልም። አንዱን ቀይረን ወደ አንዱ ብንሄድ መቀየር አንችልም። የምንለወጥበት ክብር የተሞላ የሚለውጥ እግዚአብሔር ነው የሚል አሜን። እሱ ፊት ላይ ከሆንክ ሰው በማያውቅ ልክ ትለወጣለህ። ዓለም በማትለካ ልክ ትለወጣለህ። አንተ አስበህ ወደማታውቀው ክብር ትገባለህ። በማን ፊት ብቻ ቆይ? በአብ ፊት። አሜን። ስንቶች ፈልገው አዋርደዋቸዋል። የፈለገን እሱ ግን ሊያከብረን ነው። ከክብር ወደ ክብር ሊለውጠን ነው። እስኪ ጌታ በሉ ከኔ ጋር፣ እኔን የፈለገኝ በእኔ ላይ በሉ እስኪ ክብሩን ሊገልጥ ነው። ከክብር ወደ ክብር ሊለውጠኝ ነው። አሜን። እሰይ በሉ እስኪ እሰይ። አሜን። ለወጠን እኮ ለወጠው። ይሄን አንደበት አንተ ስሙ ይባረክ። አሜን ነው ወይ? ይህ ገዳይ የሆነ እጅ እኮ ተቀየረ፣ ተለወጠ። ይህ ተሳዳቢ አንደበት ተለወጠ እኮ። ዘማዊ ማንነት ተለወጠ እኮ። ለክብሩ አድርጎ ለወጠው። ስሙ ይባረክ። ሸክላውን በውበት የሚሞላ ስሙ ይባረክ። በጸጋ የሚሞላ ስሙ ይባረክ። እድፈትን የሚያስወግድ ስሙ ይባረክ። ሃሌሉያ። ማንም ሰው ባልጠበቀን ልክ ለወጠ። ማንም ሰው ባላሰበን ልክ ቀየረ። እርሱ በዙፋኑ ላይ ያለው ስሙ ይባረክ። ስማ፣ ምንልከሰከስበት ዘመን አልቋል። አሁን አንድ በቃ የሚያኮራ ፊት ላይ፣ አንድ የማይተካ ፊት ላይ፣ አንድ የሆነ ማይሰለች ፊት ላይ፣ አንድ የሆነ ማይደብር ፊት ላይ፣ አንድ ሁሌ በፍቅር የተሞላ ፊት ላይ፣ ያ ፊት ላይ ወድቀናል። ከዚህ ፊት ማንም አያነሳንም። እዚህ ጋር የወደቀ ሰው ክብር ነው የሚያገኘው። አሜን። ገብተናል። ምን ብለናል? ስሙ ይባረክ። እስኪ አንዴ ገብቻለሁ በሉ። ገብቻለሁ። አንተ የገባኸው ማን ፊት እንደሆነ ታውቃለህ? የዚህ ምድር ጠቅላይ ሚኒስትር ፊት አይደለም፣ መልአክ ፊት አይደለም የገባነው። የሰማይና የምድሩ ፈጣሪ፣ የሁሉ ባለቤት፣ ሁሉን በእጆቹ ስር የሚይዝ፣ ሁሉን በግዛቱ በሚገዛ በእሱ ፊት ነኝ የሚል አሜን። ዘወር ብለናል። በወንጌል ምን ብለናል? ዘወር ብለናል። እስኪ ዘወር ብያለሁ በሉ። ወደ ማን? ወደ አብ ፊት። ከሚጠቅመን ፊት ዘወር፣ ከእግዚአብሔር ፊት ዘወር። ስሙ ይባረክ። አሁን ሐሳቤ ልጨርስ ነው። ሁልጊዜም እንዳትረሱ፣ በማን ፊት ናችሁ? ስሙ፣ ሰባራን የሚጠግን ፊት፣ የወደቀን በሚያነሳው ፊት፣ ጎደሎን በሚሞላው ፊት፣ ደካማን በሚያበረታው ፊት፣ የሳተን መልሶ ሰው በሚያደርገው ፊት፣ ለክብር በጠራን ፊት፣ ራሱን በእኛ ሊገልጥ በፈለገው በእሱ ፊት ነው እንጂ በማንም ፊት አይደለንም። ክብር ለኢየሱስ ይሁን። አሜን። እንኳን ደስ አላችሁ ወደ ፊት ስለመጣችሁ። በኢየሱስ ወደ ፊት ገብታችኋል፣ ገብታችኋል፣ ገብተናል። እንገባለን እኮ አይደለም፣ ገብተናል። ምን ብለናል? ስሙ ይባረክ። አንድ ክርስቲያን ይሄ እውነት ከገባው ወደ ማንም ዘወር ለማለት አያማትርም። ምን ለማለት? ዘወር ለማለት፣ በሌሎች ፊት ለመሆን ምን አይልም፣ አያማትርም።
እንዴ የተባረካችሁ የእግዚአብሔር ቤተሰቦች፣ ይህን ፊት ምን ይተካል? ሁሉን ያስናቀ፣ ኧረ አሜን፣ የከበረ ፊት። ወይኔ እግዚአብሔር ይግለጥልን፣ በብዛት ይግለጥልን። አንልም ዘወር ትተን የመጠናቸው መናኛዎች ዘወር አንልም ወደ እነርሱ። ከማን ጋር ሩጫ ይቀጥላል? እንዲያውም እገሰግሳለሁ ነው ያለ። ክብር ለኢየሱስ ይሁን። አሜን። እግዚአብሔር ይባረክ። ክብር ለስሙ ይሁን። ስለዚህ በማን ፊት ነን? ስንጮህ የሚሰማን አብ አለ። አሜን በላ። እግዚአብሔር ይባረክ። ደስተኛ ናችሁ? በአብ ፊት ናችሁ። ኢየሱስ አብ ፊት አቅርቦናል። አዳም ቢያወርደንም ገብተናል በኢየሱስ። አንድ መሰላል አለ የወጣንበት። አሜን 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 አሜን። በኢየሱስ ወደ አብ ገብተናል። በሩ ኢየሱስ አስገብቶናል። መንገዱ ኢየሱስ አስገብቶናል። ሌሎችን አስገቡን ብለን ምንም ምንሽከረከርበት ምክንያት የለም። ማስገባት ሲጀመርም አይችሉም። እርግጠኛውን መንገድ አግኝተን ገብተናል። ስሙ ይባረክ። እነዚህ ዝም ብለው ሰው ዲዛይን ያደረጋቸው መንገዶች አያስገቡም። አብ የሰጠን መንገድ እሱ አስገብቶናል። ስሙ ይባረክ። ስለዚህ በማን ፊት ነን? በአብ ፊት የጎደለ ነገር የለም። ለዚህ ነው መጽሐፍ አንዳች ነገር ቢጎለን አለ። አንዳች ነገር ምን ቢለን? ጥበብ ቢጎለን በእምነት ወደ ጸጋው ዙፋን ምን እንበል? እንቅረብ። ሳይነቅፍ በልግስና ምን ይላል? ይሰጣል። አሜን በያ። ሳይነቅፍሽ የትላንቱን ትቶ ይቅር ብሎ ደግመሽ እንዳትያዥ በኃይል እንድትራመጅ ጸጋን የሚሰጥ ኃይልን የሚሰጥ እግዚአብሔር እሱ በዙፋኑ ላይ አለ። መግባት ብቻ ነው በእምነት። ስሙ ይባረክ። ሃሌሉያ። የከሌ ያስገባኝ የከሌ የለም፣ አንድ አለ። እግዚአብሔር ይባረክ። ነገ ይሄን አውጀን እንጨርሳለን። ቁሙና ጌታ ሆይ በሉ፣ አመሰግናለሁ። አንተ ያለ ልክ ወደ አንተ ስበህኛል። እኔ ያለሁትኝ በፊት ነው። ስንበረከክ ከጣራ በታች አይደለሁ፣ በፊት ነኝ፣ በፊት ነኝ፣ በፊት ነኝ። የምቆመው በፊት ነው። የምጸልየው በፊት ነው። የምዘምረው በፊት ነው። የምዋጋው በፊት ነው። ነገሬ ሁሉ በፊት ነው። በአንተ ፊት የቀረበ በሉ እስኪ አትራፊ ነው። ከሚያከስሩን ዘወር ብለን ወደምናተርፍበት ገብተናል። ስሙ ይባረክ። እናመሰግናለን። ለዚህ ጌታ ከፍ ያለ እልልታ ጭብጨባ ይሆንና ለስሙ ክብር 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 ክብር። ስሙ ይባረክ።